السلام عليكم ورحمة الله وبركاته። امرأة صالحة በትዳራችሁ ላይ አስተካክሉ ውደቶች፣ እንዴት ናችሁ? እኔ ጋር አልሐምዱሊላ። እንሻላ ዛሬ አንድ ርዕስ አለ ማለት ነው። እሱ ምንድን ነው? የእህቶቻችን የህይወት ታሪክ፣ በትዳር ላይ ያላቸው ግንኙነት ማለት ነው። የችግሩ መንስኤ ምንድን ነው? አደሞቻችን ምን እንደሚፈልጉ አላወቅንም መሰለኝ ማለት ነው። እሱ ወንድ ልጅ ጠንካራ ሴት ይፈልጋል። ባጭር ቃል በቃ ትክክለኛ ወንድ ጠንካራዋን ሴት ነው የሚፈልገው። እሱ ላይ ችግር ያለበት ወንድ ካልሆነ በስተቀር፣ መስኡልያ ኃላፊነት መውሰድ የማይችል ካልሆነ በስተቀር፣ ነገራቶችን በውይይት ማመን መፍታት የማይችል፣ በእውቀት ራሱን ማዳበር የማይፈልግ፣ በቃ ልፍስፍስ ወንድ ካልሆነ በስተቀር ትክክለኛ ወንድ ጠንካራዋን ሴት ይፈልጋል። ገብቷችኋል አይደል? ሴትነት በራሱ ይሄ አንድ ርዕስ የሚያስይዝ ጉዳይ ነው። ሴትነት በራሱ ማለት ነው። ይሄ ጠንካራ ሴት የመሆኗ ጉዳይ ሴትነቷን ያጠፋዋል ወይ? ላ፣ አበደን አያጠፋውም ማለት ነው። በቃ ሴትም የምትሆኝበት بنفس الوقت ደግሞ ጠንካራ የምትሆኝበት ሁኔታዎች አሉ። እና ግን ያቺ ጠንካራ ሴት ማን ናት? ምን አይነት ናት? ይኸውልሽ የመጀመሪያው እኔ ቀለል ቀለል አድርጌ ልናገረው። እኔ በራሴ የምረዳው ነገር ምንድን ነው? አሁን እህቶቻችን ትዳር ውስጥ ሲገቡ እየሆነ ያለው ምንድን ነው? የእነሱ ማንነቶች ጨርሰው ይሞታሉ ማለት ነው፣ ይጠፋሉ። በቃ እነሱ ሰውየው እንደሚፈልገው አይነት ይሆኑና ማንነታቸውን delete ያደርጉታል። ይህ ሰው የሚፈልገውን አይነት ብቻ እየሆኑ ነው እየቀረቡ የሚሄዱት ማለት ነው። በቃ ራሳቸውን ይረሱታል። ያ ነው የችግሩ መንስኤ እየሆነ ያለው ማለት ነው። ራስን መሆን ነው። በቃ የመጀመሪያው ነገር ምንድን ነው? በራስ መተማመን أولا። በቃ በራስ መተማመን፣ በራስ መተማመን የምናስመስለው ድራማ አይደለም። የምንናገረው የምናሳየው act ምናምን አይደለም። በራስ መተማመን ውስጥ ላይ ያለ ነገር ነው። በራሷ የምትተማመን፣ ራሷን ከፍ አድርጋ የምታይ፣ በቃ ራሷን تقدير ذات የምትሰጠው ማለት ነው። በቃ ለራሷ ዋጋ የምትሰጥ፣ ለራሷ ቅድሚያ ዋጋ የምትሰጥ ሴት መሆን አለብሽ ከውስጥ ማለት ነው። ያ ደግሞ የሚመጣው ራስን ከመቀበል ነው። ማንም ሙሉ ሰው የለም። ድክመትሽንም ጥንካሬሽንም አብረሽ ትቀበይዋለሽ። እኔ ይሄ ነኝ፣ አመለካከቴ፣ አለባበሴ፣ አኳኋኔ፣ አኗኗሬ፣ መስፈርቴ፣ ማንነቴ ይህ ነው። በቃ أكرمك ربك እኑ አላህ عز وجل أكرمني እኑ بني آدم يهينني። በቃ ማለት የአደም ልጅ እኔን ሊንቀኝ፣ ሊያዋርደኝ፣ ሊያረገኝ ይችላል? አይችልም። በቃ رب العالمين أكرمني። ውስጥሽ ይሄ ነው መኖር ያለበት። በቃ አላህ አክብሮኛል እኮ፣ እነሱ ማናቸው እኔ ሊንቁኝ፣ ማለት እኔን ሊያዋርዱኝ ወይንስ እኔን የሆነ ነገር ሊያደርጉኝ? እና ራሷን በራስ መተማመኗን ከፍ አድርጋ ነው የምታየው። ይሄ የአእምሯችን ትንሽ ጠበብ ያለ ሁኔታ አለ። በራስ መተማመንና በአላህ عز وجل መተማመን በጣም different አላቸው። እኛ ያለ አላህ ምንም ነን። እኛ ያለ አላህ ምንም ነን። በራስ መተማመን ማለት አላህ የሰጠሽን ነገር ተቀብሎ ማመን ማለት ነው። በቃ በዛ ነገር ላይ ትክክል ነው። ከዚህም በፊት አውርተንበታል። ወደኋላ መለስ ብላችሁ ማየት ትችላላችሁ። እና በራስ መተማመንሽ ሊዳብር ይገባል ከውስጥሽ ማለት ነው። ለምሳሌ ድንገት የሆነ ነገር like ለብሰሽ ምናምን ማሻአላህ አምሮብሻል ምናምን wow ቢልሽ ባለቤትሽ፣ እንዲህ አምሮብኛል እንዲህ ይሄን አድርጌ እኮ ነው ኧረ ተው ምናምን ምናምን የምትይበት ሁኔታ ሊፈጠር አይገባም። በራሷ የምትተማመን ሴት አምሮብሻል እኮ ይሄ እንደዚህ እኮ ነው ምናምን ቢላት ምንድን ነው የምትለው? Merci, thank you፣ በቃ በጣም አመሰግናለሁኝ፣ አመሰግናለሁ። خلاص ቁጭ ብለሽ ማብራራት ምናምን አይጠበቅብሽም። አንቺ እኮ ነሽ፣ ለምንድን ነው የማታምሪው? ይሄ በጣም ቀላሉና ተራ የሆነው ምሳሌውን የሰጠሁሽ። ህይወት ከዛ በላይ በጣም የምታሰምጥ ባህር ናት። ሰፊ ነው። ብዙ ነገራቶች አሉ። Like አሁን እንደዚህ እንዳልኩሽ ማለት ነው። እና ብዙ ነገራቶች አሉ። እነዛን ነገራቶች በእንዲሁ አይነት መልኩ ማስተናገድ አለብሽ። ይሄ ሀሳብ አመለካከት እኮ እንዲህ እንዲህ ነው ምናምን ብለው ቢያደንቁትም ሆነ ቢያጣጥሉትም ምንም ሆነ እኔ እኮ ነኝ خلاص relax። ከውጭ የሚመጡ ነገሮች አንቺን አይጎዱሽም ማለት ነው። በራስሽ ስትተማመኝና ራስሽን ስትቀበይ፣ ተረዳሽኝ፣ አገኘሽኝ፣ ያገኘሽውን የምትወስጂ አይነት አትሆኝም። ለራስሽ ዋጋ የምትሰጪ ትሆኛለሽ። በትዳር መስፈርትሽ ላይ እኔ የሚገባኝ ይሄ ሰው ነው። ጓደኞችሽ ምንም ያልተማረም ወይ ምንም ስራ የሌለው ምንም ምንም ስላረጉ ብቻ እኔም እነሱ አግብተው ምንም አልሆኑም፣ እኔም ዝም ብዬ ያገኘሁትን ላግባ ምናምን ብለሽ የምትወስኘው አይነትም አይደለም። ስራም ቢሆን ዝም ብለሽ ያገኘሽው የምትሰሪው አይደለም። በቃ የሆነ ብቻ ለራስሽ ክብር የምትሰጪው ነገር አለ፣ ለራስሽ ዋጋ የምትሰጪው ነገር አለ። እኔ ይህ ነገር ይገባኛል ብለሽ የምታምኒው ለምን አንቺ እኔ ይሄን ነገር አልችለውም የሆነ አልችልም፣ ያኔ እኔ ጠንካራ አይደለሁም፣ እኔ እንደዚህ ነኝ እንደዚህ ነኝ ብለሽ ራስሽን እያሳነሽ ባሳየሽው ቁጥር የሰው ልጅ ደግሞ ይችን ያክል አሳንሶ የመጨረሻ አሳንሶ ነው የሚያይሽ ማለት ነው። ያ ማለት ምንድን ነው? በአጭር አማርኛ ራስሽን ከውስጥ የምታይበት ማንነት፣ ራስሽን የምታይበት መነጽር ውጭ ሰዎች ያውታል፣ ውጭ ሰዎች ያውሻል። ራስሽን አሳንሰሽ እንደምታዩ ይበልጥ አሳንሰው ያውሻል። ራስሽን አጠንክረሽና ራስሽን አክብረሽ ራስሽን ቀድረሽ በራስሽ ተማምነሽ ብለሽ ስትኖሪ ይላሉ ማለት ነው። فهمتي علي? ሁለተኛው ነገር ምንድን ነው? እኑ ራሷን የምትችል፣ ገብቷችኋል አይደል? ራሷን የምትችል፣ ይሄ ጠንካራ ሴት በትዳር አጋር ብቻ አይደለም፣ ወደ ህይወታችሁም አስገቡት ማለት ነው። ሳህ እኑ ወንድ ያስፈልጋታል በትዳሯ ላይ እንድትኖር፣ የህይወት አጋሯ እንዲሆን ብዙ ነገራቶች ማለት ነው። በቃ ወንድ በወንድነቷ አለ፣ ግን በሱ ላይ አትደገፍም። ገብቷችኋል አይደል? ምርኩዝ አትሆኝም። ማንኛውም በህይወትሽ ውስጥ የሚገባ ሰው ምርኩዝ አትሆኝም። በቃ ራስሽን የምትችይ መሆን አለብሽ ማለት ነው። ይሄ ነገር ይሆናል አይሆንም ብለሽ የምትወስኝ፣ የምታመዛዝኝ፣ በቃ ራስሽ ማድረግ ያለብሽን ነገሮች ማድረግ የምትችይ፣ አንቺ ጋር ማስቀረት ያለብሽን ነገሮች አንቺ ጋር የምታስቀሪ፣ ዝም ብለሽ ያለ የሌለውን አውጥተሽ የምትናገሪ ወይም የምታስተላለፊ፣ የራስሽን ነገሮች ዝም ብለሽ share የምታደርጊ፣ አንቺ ጋር የሆነ መቅረት ያለበት ነገር አለ ማለት ነው። ያን ነገር አንቺ ውስጥ ማስቀረት አለብሽ። ይህን ይሄ ራስን መቻል ነው። ራስንም save ማድረግ ነው። ግንኙነቶችን ሊያጠነክር ከሚችለው ትልቁ ነገር መንገዱ አንዱ ነገር ቢኖር ምንድን ነው? የሆነ ለራሳችሁ ጋር የምታስቀሩት ትንሽም ነገር ቢሆን መኖሩ ነው ማለት ነው። ራሳችሁን መቻል፣ ሁሉ ነገር ይሄ እንዲህ ባደረገው እንዲህ ነው እንዴ፣ ይሄ እንዲህ ባደረገው እንዲህ ነው እንዴ፣ ይሄ እንዲህ ቢሆን ይሆናል እንዴ እያልሽ ነገራቶችሽን በሙሉ ውጭ ማውጣት የለብሽም ማለት ነው። በራስሽ ለራስሽም ጊዜ የምትሰጪ ጭምር ማለት ነው። ራስሽን save የምታደርጊ፣ ለራስሽም ጊዜ የምትሰጪ፣ የራስሽን ጉዳዮች ደግሞ ራስሽ የምታቃሊ፣ አንቺ በራስሽ አሁን የምትፈቻቸው ጉዳዮች ሊኖር ይችላል። ለምሳሌ የቤተሰብሽ ጉዳይ ሊሆን ይችላል፣ የጓደኞችሽ ጉዳይ ሊሆን ይችላል፣ የተለያዩ ነገራቶች ሊሆኑ ይችላሉ። እሱ ወንድ ነው፣ በወንድነቱ የሚገባውን ነገር እንዲያደርግ ቦታውን ትሰጪዋለሽ። ገብቶሻል አይደለ? ማድረግ ያለበትንም እንዲያደርግ ቦታ ትሰጪዋለሽ። ጓደኛሽን ብትሆን እሷ ማድረግ ያለባት እንድታደርግ ቦታ ትሰጫታለሽ እንጂ የእሷን cover አታደርጊም ማለት ነው። እሷ መኖር በሌለባት፣ እሷ በአንቺ ህይወት ውስጥ መግባት በሌለባት ጉዳይ ላይ እንድትገባም አታደርጊያትም ማለት ነው። ያ ራስን መቻል ይባላል። ችግሮችሽን መቋቋም መቻል በራሱ ይሄ ራስን መቻል ነው እንጂ በሆነ ባልሆነ ኝኝኝ የምትል አይነትም ሴት መሆን የለብሽም ማለት ነው። ነገራቶችን ተቋቁመሽ መፍትሄ መፈለግ የምትችይ ብልህ ሴት መሆን መቻል አለብሽ። ያ ከራስ መቻል ነው። እና ይሄ በቃ ራስሽን መቻል ማለት እንደዛ ነው። ለምን እሱ ላይ በጣም ብዙ ብዙ ተዓሉቅ የምታደርጊ ከሆነ፣ በእሱ ላይ ብዙ የምትደገፊ ከሆነ ብዙ ነገራቶች የሚመጡትን በዛ ነው። ለምን አልደወልክልኝም? የት ነበርክ? ለምን እንዲህ አላደረጉልኝም? ለምን እንዲህ አልመለሱልኝም? ለምን እንዲህ አልሆነልኝም? እነዚህ አይነት ጥያቄዎች ከኋላ ይመጣሉ ማለት ነው። ስለዚህ እሱም ላይ ዳቅጥ ልታደርጊ ነው እና ሌሎች ችግሮች ውስጥ ትገቢያለሽ ማለት ነው። ጓደኞችሽም ቢሆኑ በሚሰጡሽም በሚመልሱልሽም በዛ ነገሮችም ላይ ትኩረት አታደርጊም ማለት ነው። ከአንቺ ጋር ያለውን ዋጅቦችሽን ግን ያ የእነሱን ክብር ማቅለልም አይደለም። በቃ የእነሱ መኖር የሆነ ቦታ አለው። ነገር ግን እኔ ቅድሚያ ነኝ። ገብቷችኋል አይደል? እኔ ቅድሚያ ነኝ። ለራሴ የሆነ መስጠት ያለብኝን ነገር መስጠት አለብኝ። በራሴ መቆም ያለብኝ ደግሞ በራሴ መቆም አለብኝ እንጂ በሰው አልደገፍም ማለት ነው። ይሄን ለማለት የተፈለገው ምንድን ነው? ከዚህ በፊት የሰራነው ፕሮግራም ነበረ። በቃ ማለት ደስታሽን ከሰዎች ጋር ላለማስተሳሰር ማለት ነው። ችግርን ቢኖርብሽ ራስሽ በቃ ሚዛናዊ የሆነሽ ነገራቶችን መፍታት ባለብሽ መልኩ መፍታት እንድትችይ፣ በቃ ያኔ ደስታሽን ሰዎች ጋር እንዳታስተሳስሪ ነው። ለምን አብዝተሽ እንዳታዝኒ ማለት ነው። ያቆምሻል፣ የሰዎች ስራ ያቆምሻል። ጠንካራ ካልሆንሽ፣ በውስጥሽ ካልተማመንሽ ትቆሚያለሽ። በቃ ምንም መለወጥም አትችይም፣ ደስታም ይርቅሻል። ስለዚህ ማድረግ የምትችይው ነገር ቢኖር ምንድን ነው? እነሱ አንድ የህይወትሽ አካል ወይም አንድ የህይወትሽ ክፍል እንጂ የሆነ የደስታሽ ቁልፍ አድርገሽ እነሱ ላይ መንጠልጠል የለብሽም ማለት ነው። ያኔ ባለቤትሽም ቢሆን አንቺ በራስሽ በቃ ጠንካራ ሆነሽ በሌሎች ላይ ሳትደገፊ ራስሽን የምታበረች፣ ራስሽን የምታጠነክሪ፣ በራስሽ የምትተማመኝና በሌሎች ላይ የማትደገፊ ስትሆኝ፣ ከጌታሽ በስተቀር በሌሎች ላይ የማትደገፊ ስትሆኝ፣ ጠንካራ ሴት ስትሆኝ እሱ ራሱ አንቺን እኮ ሊያስደስት ይቀርባል።
እሱ ራሱ አንቺን ለአንቺ የሆነ ነገር ለማድረግም ይጥራል ማለት ነው። እሱ ራሱ ይፈልግሻልም ጭምር ማለት ነው። እና እንሻላ ደግሞ ሌላው ምንድን ነው ይሄ አጥብቆ የኛ መከታተል ማለት ነው። አትከታተይ። ማንኛውም በህይወትሽ ውስጥ ያለን ሰው አትከታተይ። ሰው ትዳርሽም ሆነ ጓደኛሽም ሆነች ምንም ሆነች ማለት ነው። እኛ ሴቶች ነንና ሴቶች ላይ እናተኩር። ሀታ ለው ጓደኛሽም ብትሆን ምንም አትከታተይባቸው። ስትከታተይ ለምንድን ነው የምትሆኚው? በቃ ከኋላ የምትከተይ፣ በሄዱበት የምትሄጂ፣ የት ነህ፣ ምንድን ነህ፣ እንዲህ ነህ፣ እንዲህ ነህ፣ እንዲህ ነህ የምትይ ከሆነ ነው የምትሆኙ ማለት ነው። ገብቶሻል አይደለም? ነው የምትሆኙ። አደሞች ግዴታ መልፋት ይፈልጋሉ፣ መልፋትን ይፈልጋሉ። እና ዝም ብለሽ በቀላሉ የምትገኝ አይነት መስለሽ ነው የሚሰማው። በፈለገ ሰዓት ሲደውል ገና አንደኛው ጥሪ hello ጠርቶ ሳይጨርስ ላፍ አድርገሽ hello የምትይ፣ ገና message እንደገባ ቶሎ ክፍት አድርገሽ ቶሎ የምትመልሽ፣ ይሄንን ገና ካፉ ሳይጨርስ የሆነ ትእዛዝ ሲመጣ እሺ ብለሽ የምታደርጊ፣ ነይ ሲልሽ ቶሎ የምትሮጪ፣ እንዲህ አድርጊ ሲልሽ እሺ፣ አስቀይሞሽ በድሎሽ በቃ now sorry ሳይል ሳይጨርሰው okay ችግር የለም የምትይ አይነት በቃ አትሁኚ። ውስጥሽ እኮ መጥፎ ነገር የለም። ውስጥሽ ያ ከአንቺ ክብር ጋር የሚሄድ ነገር አይደለም፣ ግን ያኔ not available የሆነ ነገር፣ በቃ ውድ የሆነ ነገር ማለት ነው። መገኘት የማይችልን ነገር ለፍቶ ማግኘት ይወዳሉ። ለምን? ወንዶች ስለሆኑ በቃ خلاص ጀግንነት ይመስላቸዋል። ሌላ ቀብረር ያለችው ጋር ሲል ታያለሽ ማለት ነው። ገብቶሻል አይደለ? ስለዚህ ያ ነገር እንዳይሆን አንቺ ጋር ራሱ በራስሽ ከተማመንሽ፣ ለራስሽ ዋጋ ከሰጠሽ፣ በሌሎች ላይ ካልተደገፍሽ፣ እሱን ከኋላ ከኋላ እየሮጥሽ የማትከታተይ ከሆነ፣ حتى لو እሷንም ቢሆን ማለት ነው፣ ሴቷን ብትሆን የማትከታተይ ከሆነ እነሱ question ውስጥ ይገባሉ ማለት ነው። ለአንቺ ቦታም ዋጋም ጊዜም መስጠት ክብርሽንም መቀደር ይችላሉ ማለት ነው። ይህንን ነው ልልሽ የምችለው። ምክንያቱም በቃ እሱ አይፈልግም አይፈልግም እንዲህ በቀላሉ ዝም ብሎ ሱቅ ሂዶ እንትን እንደሚያነሳው አይነት ነገር ማንሳት አይፈልግም። የሆነ የሚለፋለት የሚደክምለት ነገር ይፈልጋል። ፈልጎ የሚያገኘው ነገር፣ ማንኛውም ሰው ፈልጎ የሚያገኘውን ነገር ነው የሚፈልገው። እና everything simple በቃ ሆኖ የሚቀርብ ከሆነ እኮ አትፈልጉም። خلاص ያ ነገር ሁሌም እንደምታገኙት እርግጠኛ ስለምትሆኑ አትፈልጉም። ያኔ መለል ውስጥ ይገባል ማለት ነው። خلاص በቃ ይሰለቻል ማለት ነው። እና ይህን ነገር ልታደርጉት አይገባም። ሌላው ነገር ደግሞ ምንድነው? ክብርሽን አስቀድሚ። በቃ ምንም ይሁን ምንም ልትወጂ ትችያለሽ፣ ግን ክብርሽን አስቀድሚ። ለመሰለሽ በራስ መተማመን አሁን ያልኩሽ ራስን ከመቀበል ጋር ነው። አሁንም ስለ ራስ ስለ ክብር አወራሽ ምናምን የምትሉት እንዳይሆን፣ ክብር እዚህ ጋር የተለየ ነው። በቃ የመጀመሪያ ነገር ክብርሽን ማስቀደም አለብሽ። ለምን መሰለሽ? በጣም ስትወጂ፣ ያን ሰው ስትወጂ እንደ መስፈርት የሚያደርግብሽ ነገር ሊኖር ይችላል። በጣም ስትወጂ ማለት ነው። የማትፈልጊውን ከማድረግ፣ የማትሆኚውን ከመሆን፣ በቤተሰቦችሽም ላይ የሚመጣ ነገር ሊኖር ይችላል። ብዙ ነገራቶች ማለት ነው። የማትፈልጊውን አይነት ሰው መሆን። ሀሳቤ እየተቆራረጠ ነው። ለምን? ልጆቼ እያስቸገሩ ስለሆነ። እና ክብርሽን አስቀድሚ እያልኩበት ምንድን ነው፣ አንቺ ስትወጂ እታች ትሆኛለሽ። እውነት ማንነትሽን ትረሻለሽ እና በቃ ክብርሽ ምንም መስሎ አይታይሽም። ቢመታሽ፣ ቢሰድብሽ፣ ቢሄድ ቢመጣ ምንም በቃ ምንም መስሎ አይታይሽም። ያ የመጨረሻ ስህተት የሆነ ነገር ነው። አንቺ ክብርሽን አክብሪ፣ ታስከብርሻለች። በቃ አንቺ ራስሽን አስከብሪ፣ አንቺ ለክብርሽ ዋጋ ስጪ፣ ክብርሽ ራሱ ያስከብርሻል ማለት ነው እንጂ እሱ ሂዶ በመጣ ሰዓት ሂዶ የሚመጣ፣ ይቅርታ ባለ ሰዓት ይቅርታ የሚል፣ በቃ የፈለገውን የሚያደርግብሽ አይነት ሴት ሳህለ ሴት ልትሆኝ አይገባም። በቃ እምልሽ ክብርሽን አክብሪያት፣ እሱ ያስከብርሻል። የሆነ ቀይ መስመር ልታደርጊለት ይገባል። አንተ ይሄንማ አድርገሃልና ይሄ ከዚህ መሆን የለበትም። በቃ የሆነ ማለፍ የሌለበት ጉዳይ አለ። ልብ በሉ። ከዚህም በፊት ተነጋግረና ማለት ነው። ማድረግ የማትችይውን ነገር በሞራል ያኔ ተነሳስተሽ የሆነ motivation ሆነሽ አይደለም ማድረግ፣ ራስን መሆን፣ ራስን ማነጽ፣ ትክክለኛ ማንነት መኖር፣ በራስ መተማመን መኖር በአንድ ቀን የሚመጣ ጉዳይ አይደለም። ትዳራችን ላይ ይሄን ነገር እናደርጋለን ብላችሁ እንትን እንዳትሉ፣ ግን ራሳችሁ ማነጽ አለባችሁ። መሆን ያለባችሁት ነገር አለ። በቃ ዋጋ የምትከፍሉት። ሌላው ነገር ደግሞ ምንድነው የሚሆነው? እውነተኛ ሁኚ፣ እውነተኛና ቀጥተኛ ሁኚ። የዙሪያ ጥምጥም አትሂጂ ማለት ነው። ስትናገሪ እውነተኛ፣ ጠንካራ ሴት እውነተኛ ናት። በእውነት እላችኋለሁ ውሸታም ሴት ደካማ ሴት ናት ማለት ነው። ለምን? ትፈራለች ማለት ነው።
እውነትን ተናግራ የሚመጣባት ነገር ያስፈራታል ማለት ነው። ለዛ ነው እውነትን የማይናገሩ። እውነት የማይናገሩ ውሸታም ሰው እኮ የሚመጣውን ነገር መቀበል ስለማይችል ነው። ስለዚህ አንቺ ጠንካራ ሴት ከሆንሽ እውነተኛ ሁኚ፣ የሚመጣውን ነገር ትቀበያለሽ ማለት ነው። አዎ አጥፍተሽም ከሆነ እኔ ነኝ ያጠፋሁት፣ ቀጥተኛ ማለት ነው። የዙሪያ የጥምጥም ራሱ መሄድ ያለብሽ የምትሄጂም አይነት ሴት አትሆኝ ማለት ነው። ግልጽ ባለ መልኩ ማለት ነው። ይሄንን ደግሞ ስል ድብቅ የምትሆኝበት ሁኔታ አለ። ያኔ ድብቅ የምትሆኝ በምን ጉዳይ ነው? በራስሽ ጉዳይ ላይ save ማድረግ ያለብሽ የራስሽን ጉዳይ፣ የራስሽን ሚስጥር። ልጄ ከታች ወንበር ስር እየተጫወተ ነው። የራስሽን ጉዳይ save የምታደርጊው ነገር አለ። ሁለ ነገርሽ ግልጽ አይሆንም። ለምሳሌ የጓደኞችሽ ሚስጥር አምጥቶ ማውራት ሊሆን ይችላል። የቤተሰቦችሽን ገበና ማውራት ሊሆን ይችላል። የተለያዩ ነገሮች አሉ። ለራስሽ ደግሞ ውበትሽን የምትጠብቂበት ነገራቶች ራሱ save ራስሽን ማድረግ ትችያለሽ ማለት ነው። የራስሽ የህይወት ፕሮግራም ፕላኖችሽ ምናምን የመሳሰሉት ነገራቶች በቃ በሴትነትሽ ለራስሽ በምትሰጪው ነገር ላይ save ማድረግ ትችያለሽ ማለት ነው። ግዴታ ሁሉ ነገር አደባባይ ላይ ሁን በቃ እንደው ይሄም እንዳይቀር እንትን ያልኩትንም ስማ የሚል አይነት ነገር ሴት መሆን የለብሽም። ወላክን እውነተኛ ቀጥተኛ መሆን አለብሽ ማለት ነው። የዙሪያ የጥምጥም መሄድ የለብሽም ማለት ነው። እና ማለት የሆነ ነገር አሁን ላትወጂ ላትፈልጊ ትችላለሽ ነው። እኔ ይሄ ነገር አልወደውም፣ አይ ይሄ ነገር አልፈልገውም፣ ይሄ ነገር እንዲህ አድርጋል ምናምን አይደለም። ያኔ ለዘብተኛ መሆን አለብሽ። ትህትና ሊኖርሽ ይገባል። አደብ ስነ ምግባር አለ፣ ያ ነገር አለ። ነገር ግን ይሄ እንዲህ ያደረግከው ነገር እኮ ይሄ እንዲህ አልወደድኩትም፣ ይሄን አልፈልገውም፣ ይሄ መሆን የለበትም፣ ይሄንን ያደረግሽው ጓደኛዬ እኔ ይሄ ነገር አላስደሰተኝም፣ እንዲደገምብኝ አልፈልግም የሚል አይነት ቀይ መስመር ልትሰጫት ይገባል ማለት ነው። እኔ ይሄ አይደለሁም፣ ይህ ሊሆን አይገባም። የተሰማሽን ማለት ብዙ ሳይሆን ያ ያደረጉብሽ ነገር አልፈለግሽውም፣ እንዲሆንም አትፈልጊም። የሰጠሽም ስሜት ልትገልጭ ይገባል፣ በአጭር ቃል ማለት ነው እንጂ 3 ቀን 4 ቀን ቡፍ ብለሽ ምናምን ግለሽ ምናምን ምናምን ማሳለፍ አይደለም። በቃ ጠንካራ ሴት ከሆንሽ ቁርጥ ያለውን ነገር፣ ያ ያደረጉት ነገር እኔን አስከፍቶኛል፣ ያደረሰብኝን ስሜት መግለጽ አለብኝ። ሲቀጥል ደግሞ እንዲደገምብኝ አልፈልግም ያ ነገር ማለት ነው። ስለዚህ ያንን መስመር ሊያውቁ ይገባል ማለት ነው። ይህን አስረዳቸዋለሁ ወይም አስረዳዋለሁ ለሱም ቢሆን። እና ያው እውነተኛነትሽም ደግሞ ቢሆን እውነተኝነትሽ ነጃ ያወጣሻል። በቃ እውነተኝነት ነጃ የሚያወጣን ነገር ቢኖር ሳዲቁል አሚን እንኳን እየተባሉ የተመሰከረላቸው እውነተኝነት ነው። እውነተኝነት ትክክለኛውን መንገድ ከሚመራን ነገር ነው ማለት ነው። እውነታ ጋር ስትኖሪ እውነታ ጋር ብቻ ኑሪ። በስሜትሽም በምግባርሽም በድርጊትሽም በእያንዳንዱ ነገራቶች የሚመጡት ነገር አያሳስብሽ። Record ይረዝመዋል። ስለዚህ ምን ማድረግ አለብኝ መሰላችሁ? ይሄን ርዕስ በዚሁ ልቋጨውና ኢንሻአላህ በቀጣይ እንገናኛለን። ስለዚህ በራስሽ ተማመኝ፣ በሌሎች አትደገፊ፣ ደስታሽን ከሌሎች ጋር አታስተሳስሪ። ድብቅም በነፍስል ወቅት ደግሞ ግልጽም ሁኚ፣ እውነተኛ ሁኚ፣ ከውሸት ራቂ፣ ቀጥተኛ ሴት ሁኚ፣ ጠንካራ ሴት ሁኚ። ክብርሽን አንድ ቁጥር ላይ አድርጊያት ማለት ነው። ይህንን ነው የምልሽ። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።